በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ የሰዓታት ሚዲያ አድማጮቻችን እንደምን ሰነበታችሁ? ሰላም እግዚአብሔር ከእናንተ ጋር ይሁን እያልን ይህ ከሰዓታት ሚዲያ የሚቀርብላችሁ የሕይወት የስንክሳር መርሃ ግብራችን ነው። ይህ መርሃ ግብር ከምዕመናን ለሚነሱ ጥያቄዎች መልስ የሚሰጥበት መርሃ ግብር ነው። በዚህ መርሃ ግብር ብዙ እንደምታተርፉበት ተስፋ እያደረግን ከሰዓታት ሚዲያ ጋር ቆይታ እንድታደርጉ በእግዚአብሔር ስም እንጠይቃለን። ክፍል 6 እንጀምራለን። ወደ ጥያቄው። ንስሐ ገብቼ ቅዱስ ሥጋውና ክቡር ደሙን ተቀብዬ በሚያስደስት ሁኔታ እየኖርኩ ሳለሁ አእምሮዬን እረፍት በነሳኝ ኃጢአት ወደቅኩ። ለትዳር ያሰብኳት አንዲት ጓደኛ አለችኝ። ንጽህናችንን ጠብቀን እየተመካከርና እየተሳሰብን እንኖር ነበር። በቅርቡ በምሽት ቤቴ መጥታ ነገን ማሰብ ተስኖን በዝሙት ወደቅን። ከዚያን ጊዜ ጀምሮ የሰራው ትዝ ባለኝ ቁጥር ጩህ ጩህ ይለኛል። የወደፊቱንም ሕይወቴን ሳስበው ባዶነት ይሰማኛል። ማገልገሌ ሁሉ ከንቱ እንደሆነም ይታየኛል። በዚህ ምክንያት በጣም እጨነቃለሁና እባካችሁ ምን ማድረግ እንደሚገባኝ ግለጹልኝ። ለመሆኑ ንስሐ ብገባ እኔንም ይቅር ይለኛል? ይለናል ወንድማችን።
የክርስትና ጉዞ በሜዳ ላይ የሚደረግ ሩጫ አይደለም። አቀበትና ቁልቁለት የበዛበት፣ ቢወድቁ እየተነሱ የሚገጥምን መሰናክል ሁሉ አልፈውና በጽናት ተጉዘው ለክብር የሚበቁበት ጉዞ እንጂ በመንገድ ላይ እየወደቀን የምንቀርበት አይደለም። ተስፋ ያለው ነው የክርስትና ጉዞ። በመሆኑም በአንድ ሰው መንፈሳዊ ሕይወት ውስጥ ንስሐ፣ ድል መንሳት፣ እርካታ እንዳለ ሁሉ መውደቅም ሊኖር ይችላል። ይህን በደንብ ማወቅ ያስፈልጋል ወንድማችን። ይህ አማኒም ቢወድቅ ተስፋ የሚያደርገው ላይኖረው ይችላል። ክርስቲያን ግን ሁልጊዜ በተስፋ ስላለ ቢወድቅ ይነሳል፣ ቢበድል በንስሐ ይመለሳል። ለዚህ ነው የኦርቶዶክስ ሃይማኖታችን በተስፋ የሚረዱት ነው። ተስፋ አለ። አንዱ ተስፋችን ንስሐ ነውና ችግር ቢገጥመውም እግዚአብሔርን ተስፋ በማድረግ ይወጣዋል። እንግዲህ እንደሚታወቀው በመጽሐፍ እንደተነገረው በዚህ በመጽሐፈ ምሳሌ ጠቢቡ ሰሎሞን ያው ምዕራፍ 24 ቁጥር 16 ላይ ጻድቅ 7 ጊዜ ይወድቃል ይነሳልም ይላል። እንግዲህ ከዚህ አንጻር አንተም በክርስትና ጉዞ በፈተና ብትወድቅም የማትነሳበት ምክንያት አይኖርም። ይሄን ማወቅ ያስፈልጋል። መውደቅ ሰው የመሆን ምልክት እንጂ ሌላ አይደለም። ትበድላለህ ሰው ስለሆን ያሰብከው ሳይሳካ ሲቀር፣ ተስፋ አድርገው የነበረው ሲናድ፣ የወሰንከው ሁሉ አልሆን ሲል ባዶነት ሊሰማ ይችላል። ይሁን እንጂ ትክክለኛው የንስሐ ትርጉም ገብቶ የእግዚአብሔር ልጅነትን ካሰብከው ልትወጣ ትችላለህ ነው። አንተ እኮ እግዚአብሔር በፍቅር ዓይኑ የሚመለከት ልጁ ነህ። እንዴት ነው ይቅር አይለኝም ብለህ ልታስብ የምትችለውና ምንም ብትበድለው ብታጠፋ ዘወትር በምህረትና በይቅርታ ዓይኖቹ ይመለከታልና አይዞ ተስፋ አትቁረጥ። ይሄ ነው ትልቁ ነገር፣ ተስፋ መቁረጥ የለብህም። እግዚአብሔር ኃጢአትን እንጂ ኃጢአተኛን አይጠላምና። እንደውም ጌታችን መድኃኒታችን ኢየሱስ ክርስቶስ ባለመድኃኒት እንደሆነ ሕመምተኞችን ኃጢአተኞችን ሊፈልግ እንደመጣ እኮ ራሱ በወንጌል አስተምሯል፣ ነግሮናል። በሐዋርያቱ አማካኝነት ጽፎት እናገኛለንና ይልቅ ያለፈውን ኃጢአት እያሰብክ ከምትጨነቅ፣ ከንስሐ ከምትርቅ ጠፍቶ እንደነበረው ልጅ ያ የጠፋው ልጅ በሉቃስ ወንጌል ምዕራፍ 15 ቁጥር 11 ላይ እስከ 19 እንዳለው ወደ አባት በንስሐ ተመለስ። ያ ወጣት እንዴት እንደተመለሰ በዛ ልክ ያ አባት ሲመለስ፣ ልጁ ሲመለስ አባት እጅግ ደስተኛ ነበር። በጣም ደስተኛ ሆኖ ነበር የተቀበለውና እግዚአብሔርም እንዲህ በደስታ ይቀበላልና ንስሐ ከአባት ከእግዚአብሔር ጋር በፍቅር ትኖራለህ፣ ንስሐ ከገባ ማለት ነው። እግዚአብሔር ደግሞ በተዘረጋ የምህረት እጁ ዛሬ ይመጣል፣ ዛሬ ባይመጣም ነገም ይመጣል እያለ ይጠብቃልና ዛሬ ነገ እያልክ ቸል ልትል አይገባም። ንስሐ የአዲስ ሕይወት ፈርቀዳጁ፣ እግዚአብሔር አንተን ስላለፈው ሁሉ ይቅር የሚልበት፣ ከሚመጣው የሚጠብቅበት፣ በፍቅሩ ኃጢአትን አጥቦ ከበረዶ ይልቅ የሚያነጻበት ነውና አይዞህ፣ አትጨነቅ።
ንስሐ መግባት እንዳለብህ ማሰብ ያስፈልጋል። ሁልጊዜ መዝሙረኛው ዳዊት በመዝሙር 50 ቁጥር 7 ላይ ከበረዶም ይልቅ አቤቱ ንጹሕ ልብን ፍጠርልኝ የቀናው መንፈስ በውስጤ አድስ ባለበት በዛ ምዕራፍ በዛ መዝሙሩ ላይ ከበረዶም ይልቅ እጠበኝ ነጭ እሆናለሁ፣ በሂሶጵ እርጨኝ እነጻማለሁ እያለ ይናገራል። እና በዛ ልትመጣ ያስፈልጋል ወንድማችን። በኃጢአትም መጸጸትና ማዘን እጅግ ትክክል ነው። ይሁን እንጂ ሐዘን ሁሉ እግዚአብሔርን አያስደስትም። ስላዘንን አይደለም። ለክርስቲያን የሚገባ ሐዘን አለ፣ የማይገባም ሐዘን አለ። በዚህ በሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 9 11 ላይ የተጠቀሰ ነው። ስለዚህ ተስፋ የሚያስቆርጠው ሁሉን ነገር ጨለማና ባዶ የሚያደርገው ሐዘን ከሰይጣን ሲሆን ነው። የዚህ የመጨረሻ ውጤት ደግሞ ቀቢጸ ተስፋ፣ ተስፋ የሌለው ሐዘን፣ ዝም ብሎ ማዘን፣ እግዚአብሔርን በድያለሁ በድያለሁ ማለት ብቻ ማለት ነው። ወደ ንስሐ የሚያመራው ሐዘን ደግሞ ከእግዚአብሔር ነው። ስለዚህ አንተም ይህንን ተስፋህን ሁሉ የሚያጨልምብን አይነት ሐዘን ልታዘን አይገባም። ብትበድልም የእግዚአብሔር ልጅ ነህ፣ ይቅር ይላል። እግዚአብሔር እኮ በፍቅር ነው የሚጠብቅህ እና ይቅር ይለኛል ብለህ ግን በድፍረት ኃጢአት አትስራ። የበደል በደል ይሆንብሃል። እሱ ነው ትልቅ። እግዚአብሔር ደግሞ ይቅር ይለኛል በፍቅር ዓይኑ ያየኛል እያለ የምንበድለው ደግሞ የበደል በደል ነው የሚሆነውና ምናልባትም ከዚህ በፊት በራስህ እየታበይክ ሌሎች ወንድሞች እህቶች ወደቁ ሲባል ትንቃቸው፣ ታጣጥላቸው፣ ጥፋተኛ አድርገህ ተወነጅላቸው እንደሆነ አሁን ትህትናን ልትማር ይገባል። እግዚአብሔር ያውቃልና ተምረ ያለ እርሱ ኃይል አንዳች ማድረግ እንደማትችል አውቀ እንድትኖር አስተምሮሃልና ስለዚህ ይህንን ልታውቅ ያስፈልጋል ማለት ነው። እንግዲህ ተስፋህን በእግዚአብሔር ላይ ጥለ ላንተ ያለውን የአባትነት ፍቅር ተመልክተ በንስሐ ወደ ቀደመ ሕይወት ተመለስ፣ ቶሎ ብለህ ማለት ነው። ከዛ ውጪ ባለፈውም ቢሆን ቅዱስ ቁርባን የተቀበልከው ፍጹም ስለነበርክ አይደለም። እንደዛ ብለህ ልታስብ አይገባም። ኃጢአተኛ ስለነበርክ መድኃኒት ስለሚያስፈልግ ወደ ፍጹምነት እንድትመራ እንጂ ወደዛ እንድታድግ ነው እንጂ ከፍጹምነት ደርሰህ አልነበረም። ኃጢአተኛ ነህ። አሁን ንስሐ ገብተህ ወደ ቀደመ ሕይወት መመለስ ይቻላል። ስለዚህ ሁለታችሁም ያለፈውንና የሆነውን ሁሉ ተናዛችሁ በንስሐ አዲስ ሰው ሁኑ። እንደገናም ወደዚህ እንዲህ አይነት ኃጢአት የሚያመራችሁን መንገድ መዝጋት፣ ስትገናኙም ቢሆን ሌላ ሶስተኛ ሰው ከሩቅ እንኳን ቢሆን ሊያያችሁ በሚችል ስፍራ ይሁን። በዝግ ቤት ወይም በጨለማ አብራችሁ አታሳልፉ፣ ፈተና ይሆንባችኋል። ራሳችሁን መጠበቅ ያስፈልጋል። በተቻለ መጠን እስክትጋቡ አንድ ላይ እስክትኖሩ ድረስ ሰው በሌለበት ቦታ አትገናኙ፣ በጨለማ አትገናኙ። ሰው በሌለበት ቦታ፣ ሰው ባለበት በግላጭ ቢቻል ቤተክርስቲያን አካባቢ የምትገናኙበት ቢሆን ጥሩ ነው፣ መልካም ነው። ወደ ንስሐ ተመለስ። ነገ የበለጠ ደግሞ እግዚአብሔር ለበለጠ ጸጋ የሚያተጋ እንድትሆን እንመኛለን። በተረፈ ግን እግዚአብሔር ይርዳችሁ፣ ድንግል ማርያም አትለያችሁ። አሜን። ይቆየን።